ውድ የቆሮንቶስ ሚዲያ ተከታታዮች እንደምን አላችሁ? በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ። አሜን። ዛሬ ደግሞ በዚህ ቪዲዮ የማስጎበኛችሁ የማስቃኛችሁ በበረከቱ የማካፍላችሁ የቅዱስ ዮሐንስ የልደት በዓልን ይሆናል። ሰኔ 30 ቀን የመጥምቀ መለኮት ቅዱስ ዮሐንስ የተወለደበት ዕለት ነው። የመጥምቀ መለኮት እናት እና አባት ፍጹም ለፈጣሪያቸው የተገዙ በጸሎት የሚተጉ ቅዱሳን ናቸው። ልጅም እንዲያገኙ ሁለቱም ተግተው ይጸልዩ ነበረ። ያለመውለዳቸው ምክንያት ኤልሳቤጥ መካን ነበረች። ይኸውም ብቻ ሳይሆን ካህኑ ዘካርያስም ሁለቱም በእድሜያቸው ያረጁ ነበሩ። ታዲያ ጸሎታቸው ከእግዚአብሔር ዘንድ ደርሶ መልአኩ ወደ ካህኑ ዘካርያስ መጥቶ ልጅ እንደሚወልዱ ገልጾም አበሰራቸው። ይህም በመጽሐፍ ቅዱስ ላይ እንዲህ ተብሎ ተጠቅሷል። ሉቃስ 1:12 ላይ መልአኩ እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ፣ ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ ብሎ አበሰረው። መጥምቀ መለኮት ቅዱስ ዮሐንስ ወደዚህ ምድር የመጣው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ቀደም ብሎ ስለነበረ ከብሉይ ኪዳን ወደ አዲስ ኪዳን መሸጋገሪያም መንገድ ጠራቂም ሐዋርያም ነው፣ ሰባኪም እንደነበረ መጽሐፍ ቅዱስም ይነግረናል፣ ይታወቃል። ካህኑ ዘካርያስም የመልአኩን የብስራት ቃል ከመቀበል ይልቅ እኔ ሽማግሌ ስሆን ሚስቴም በዕድሜ አርጅታለች፣ እንዴት ይሆንልኛል በማለት መልስ በመስጠቱ ምክንያት አፉ ዲዳ ሆኖ በተለመደው መልኩ ቤተ መቅደስን አጥኖ ሲወጣ ውጭ ይጠብቁት የነበሩት ሐዋርያቶች መልእክት ያስተላልፍ ነበርና በዛ ዕለት ምንም ነገር ሳይናገር ሲሄድ አንዳች ነገር ደርሶበት ይሆናል ብለው እነሱም አብረውት ሄዱ። አፉም እንደተዘጋ ወደ ቤቱ ደረሰ። መጥምቀ መለኮት ቅዱስ ዮሐንስ እስኪወለድ ድረስ ዱዳ ሆኖ ሳለ በተወለደ ዕለት ግን ስሙን በመጽሐፍ ቅዱስ ፈቃድ መናገር ጀመረ። በቤቱም ደስታ ሆነ። በመጽሐፍ ቅዱስም እንዲህ ተብሎ ተገልጿል። ሉቃስ 1:73 ላይ ብራናም ለምኖ ስሙ ዮሐንስ ነው ብሎ ጻፈ። ሁሉም አደነቁ። ምዕራፍ 8:4 ላይ ያን ጊዜም አፉ ተከፈተ፣ ምላሱም ተፈታ፣ እግዚአብሔርንም እየባረከ ተናገረ። መጥምቀ መለኮት ቅዱስ ዮሐንስ እግዚአብሔር የመረጠው ሐዋርያ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን በዮርዳኖስ ወንዝ ያጠመቀ ነው። እናቱ ኤልሳቤጥ አርግዛው የ6 ወር ጽንስ ሆኖ እመቤታችን ቅድስት ድንግል ማርያም ልትጎበኛት ቤቷ በሄደች ጊዜ በማኅፀን ሆኖ በሆዷ ውስጥ ሆኖ በደስታ የዘለለ ያመሰገነ ሐዋርያ ነው። ይህም በመጽሐፍ ቅዱስ ላይ እንዲህ ብሎ ተጠቅሷል። ሉቃስ 1:45 ላይ ኤልሳቤጥም ማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ስለዘለለ ኤልሳቤጥም መንፈስ ቅዱስ ሞላባት። ጌታችን መድኃኒታችን ኢየሱስ ክርስቶስ ገና ሳይጸነስ ኤልሳቤጥም መለኮት በእመቤታችን ቅድስት ማርያም እንደሚያድር ተረድታ በታላቅ አክብሮት ተቀብላታለች። ይህንንም በሉቃስ ወንጌል 1:43 ላይ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? 44 ላይ ደግሞ እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ብላ ተናግራለች። ሄሮድስም የመጥምቀ መለኮትን ቅዱስ ዮሐንስ መወለድ ሲሰማ ሊገለው እንዲያመጡለት ወታደሮችን ሲያዝ እናቱ ኤልሳቤጥ በመስማቷ ተሰወረች። አባቱ ካህኑ ዘካርያስም ልጁ ዮሐንስን በመያዝ ወደ ቤተ መቅደስ ገባ። ቤተ መቅደስ ውስጥም ልጁን ሰወረው። እርሱ ግን መስዋዕት ከመሆን አልዳነም። ልጁን ግን በመላእክቶች አማካይነት ወደ ጫካ ተወስዷል። እናቱ በዛው በስደት ላይ ያለች ሙታለች። መጥምቀ መለኮት ቅዱስ ዮሐንስ ግን በሕፃንነቱ ወደ ጫካ ገባ። ይህንም ሉቃስ 1:80 ላይ ሕፃኑ አደገ፣ በመንፈስም ጠነከረ፣ ለእስራኤልም እስከታየበት ቀን ድረስ በምድረ በዳ ኖረ። ማርቆስ 1:18 ላይ ዘመኑ ተፈጸመ፣ የእግዚአብሔርም መንግሥት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ወንጌልን ለገሊላ ሕዝብ መስበክን ጀመረ። እንግዲህ ወዳጆቼ ሕይወቱን ሙሉ ምግብ ሳይበላ ሳይጠጣ በዱር በገደል ባሕታዊ ሆኖ እስከ ጌታችን መድኃኒታችን ኢየሱስ ክርስቶስ ጥምቀት ድረስ ወንጌል ሰብኳል። በመጨረሻም ሰማዕት የሆነ ታላቅ ቅዱስ አባት ነው። ሐዋርያዊም መናኝም ባሕታዊም የሆነ ትልቅ አባት፣ አዲስ ኪዳንን መንገድ የጠረገ፣ ለኢየሱስ ክርስቶስም መለኮትን በመለኮት በወረደ ጊዜ ያጠመቀ ትልቅ ሐዋርያዊ አባት ነውና እግዚአብሔር ወዶና ፈቅዶ ለዚህ ቀን አድርሶ ይህንን በዓል እንድናከብር ስለፈቀደልን ምስጋና፣ ክብር፣ ውዳሴ ለሱ ይገባል። የመጥምቀ መለኮት ቅዱስ ዮሐንስ ረድኤት፣ በረከት፣ ጸሎትና ምልጃ አይለየን። ቸር እንቆይ። ከሌሎቹ ቀሪዎች ፕሮግራሞች ጋር አብረን እንቆይ። መልካም ሁኑ።
ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ምን ሰማ ዮሐንስ በማኅፀን ሳለ፣ በማኅፀን ሳለ ሕፃን ሆነ ለክብር ተጠራ፣ ለክብር ተጠራ። እንደ አንበሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ! ምን ሰማ ዮሐንስ ለክብር ተጠራ፣ ለክብር ተጠራ። እንደ አንበሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ! ከተፈጥሮ በላይ ያሰገደ ክብር እንዴት ቢገባ ነው የአምላክ እናት ፍቅር፣ የአምላክ እናት ፍቅር። ሌላ ድምፅ አልሰማም ከእንግዲህ በኋላ፣ ለውጦኛልና የሰላምታ ቃሏ፣ የሰላምታ ቃሏ። ምን ሰማ ዮሐንስ በማኅፀን ሳለ፣ በማኅፀን ሳለ ሕፃን ሆነ ለክብር ተጠራ፣ ለክብር ተጠራ። እንደ አንበሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ! ከተፈጥሮ በላይ ያሰገደ ክብር እንዴት ቢገባ ነው የእናታችን ፍቅር፣ የእናታችን ፍቅር። ሌላ ድምፅ አልሰማ ከእንግዲህ በኋላ፣ ለውጦኛልና የሰላምታ ቃሏ፣ የሰላምታ ቃሏ። ምን ሰማ ዮሐንስ በማኅፀን ሳለ፣ በማኅፀን ሳለ ሕፃን ሆነ ለክብር ተጠራ፣ ለክብር ተጠራ። እንደ አንበሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ! ከሴት ከተገኙ ከደቂቀ አዳም ድንግል ስለሆነ በሕይወቱ ፍጹም፣ በሕይወቱ ፍጹም ከማኅፀን ሳለ ተመርጦ በጌታ ለማዳመጥ በቃ የኪዳን ሰላምታ፣ የኪዳን ሰላምታ። ምን ሰማ ዮሐንስ በማኅፀን ሳለ፣ በማኅፀን ሳለ ሕፃን ሆነ ለክብር ተጠራ፣ ለክብር ተጠራ። እንደ አንበሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ! በረሃ ያስገባ ለብዙ ዘመናት ምን ያለ ራእይ፣ እንዴት ያለ ብስራት፣ እንዴት ያለ ብስራት! እንደ አዲስ ምስጋና ስልቱ የተዋበ ተደምጦ የማያውቅ ጭራሽ ያልታሰበ፣ ጭራሽ ያልታሰበ። ምን ሰማ ዮሐንስ በማኅፀን ሳለ ሕፃን ሆነ ለክብር ተጠራ፣ ለክብር ተጠራ።
መጥምቀ መለኮት ዮሐንስ መጥምቀ መለኮት በረከት ይደርበኛ ሕይወት፣ በረከት ይደርበኛ ሕይወት፣ በረከት ይደርበኛ ሕይወት፣ በረከት ይደርበኛ ሕይወት። ዮሐንስ መጥምቀ መለኮት ዮሐንስ መጥምቀ መለኮት በረከት ይደርበኛ ሕይወት፣ በረከት ይደርበኛ ሕይወት፣ በረከት ይደርበኛ ሕይወት፣ በረከት ይደርበኛ ሕይወት። ዮሐንስ መጥምቀ መለኮት ዮሐንስ መጥምቀ መለኮት በረከት ይደርበኛ ሕይወት፣ በረከት ይደርበኛ ሕይወት። ዘምሩ። በረከት ይደርበኛ ሕይወት፣ ይደርበኛ ሕይወት። ዮሐንስ መጥምቀ መለኮት ዮሐንስ መጥምቀ መለኮት በረከት ይደርበኛ ሕይወት፣ በረከት ይደርበኛ ሕይወት፣ በረከት ይደርበኛ ሕይወት።
የምስጋና ባለቤት።
በዚሁም የምስራች ዮሐንስ ተወልዷል እያለ እግዚአብሔር ያመሰግነው። እግዚአብሔር አመስግኑ እልል በሉ። እግዚአብሔር አመስግኑ። አሁን ታቦታተ ሕጉ በጸበሉ ቦታ ያለውን የጸበሉን ፈዋሽነት ባርከው እየመጡ ነው። ወደ ዝማሬ እንሄዳለን። እግዚአብሔር እልል በሉ። እግዚአብሔር አመስግኑ።
እግዚአብሔር ይመስገን። ለመምህራችን ቃለ ሕይወት ያሰማልን። አንድ ሁለት ማስታወቂያዎችን ተናግሬ ወደ ዝማሬ እንመለሳለን። የኔታ ክቡር የካቴድራላችን የድጓ መምህር የሆኑት ዳዊት መጽሐፍ አሳትመዋልና ለገዳም፣ ለቤተ ክርስቲያን፣ ለአብነት ትምህርት ቤቶች እንድታካፍሉና እንድትገዟቸው እያሳሰብኩኝ እዚህ ጋር ATM ወድቆ ተገኝቷል፣ ቦርሳም ተገኝቷልና የጣላችሁ ምልክቱን ተናግራችሁ መታችሁ እንድትወስዱ አሳስባለሁኝ። Power bank ም አለ እዚህ ጋር መታችሁ ውሰዱ። ምልክቱን እየተናገራችሁ መውሰድ ትችላላችሁ። የንጉስ ነሽ ከበደ አለሙ የተባልሽ እዚህ ጋር ቦርሳሽ ተገኝቷልና መተሽ እንድትወስጂ። ትልቅ እናት ናቸው። የንጉስ ነሽ ከበደ መጥተው እዚህ እንዲወስዱ። ደበስ ወልደ ማርያም የተባሉ እናት ጠፍተዋልና ልጃቸው እዚህ መታ እየፈለገቻቸው ነው። መጥታችሁ ካገኛችኋቸው ወደዚህ መጥተው አምጧቸው። ከወንድማችን ከዘማሪ ሳምሶን ጋር እንዘምራለን።
አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። አንደበት የሚያወጣ የምስጋና ቅኔ የአምላክ ጭብጨባ አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። ወጥመድ ተሰበረ እኔም አመለጥኩ ከኃጢአት ፍላጻ ከሞት አተረፈኝ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከእኔ ጋር። አንደበት የሚያወጣ ምስጋና ቅኔ የአምላኬን ማዳን አይቻ ጭብጨባ እጃችሁን። ገባዖን ሰማይ ፀሐይን ያቆመ ዛሬ ጎብኝቶኛል እየደጋገመ። በዳዊት ምስጋና በያሬድ ዝማሬ ከቅዱሳን ጋራ ልዘምር አብሬ እሱን ሳመሰግን ሜልኮል ብትስቅብኝ በዳዊት ምስጋና በያሬድ ዝማሬ ከቅዱሳን ጋራ ልዘምር አብሬ እሱን ሳመሰግን ሜልኮል ብትስቅብኝ ለጌታዬ ክብር እዘምራለሁ። አንደበት የሚያወጣ ጭብጨባ አይቻለሁ ባይኔ በገባዖን ሰማይ ፀሐይን ያቆመ ዛሬ ጎብኝቶኛል እየደጋገመ። እናስፈሪው ነበልባል እሳቱ ቢነድም ለጣዖት እንድሰግድ ነገሥታት ቢያውጁ ሁሉም ቢተወኝም ቢጠላኝም ዓለም ጽናት ይሆነኛል ጌታ መድኃኒዓለም። አንደበት የሚያወጣ የአምላኬን ማዳን አይቻ እልልልልልልል ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። ደስ ይበለን በጣም ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ በረከቱን ለእኛ ስላደለን ደስ ይበለን በጣም። እጃችሁን አጨብጭቡ። በረከቱን ለእኛ ስላደለን በጨለማ ስንኖር በኃጢአት ተከበን የሕይወት ብርሃን ፍቅሩን አበራልን። ወደ ምስራቅነት ፀሐይ ወዳለበት ጨለማው ልባችን እንዲቀድበት እልል እልል ደስ ይበለን በጣም ደስ ይበለን በረከቱን ለእኛ ስላደለን ፀሐይ እናቱ ደስ ይበለን ማርያም እመቤቴ ደስ ይበለን እለምንሻለን ደስ ይበለን እስከ ዕለተ ሞቴ ደስ ይበለን የልቤ ማረፊያ ደስ ይበለን የዘላለም ቤቴ ደስ ይበለን አንቺ ነሽ ተስፋዬ ደስ ይበለን ንጽሕ መድኃኒቴ ጭብጨባ ደስ ይበለን በጣም ደስ ይበለን በጣም በረከቱን ለእኛ ስላደለን የግሸኗ ንግሥት የአምላክ እናት ሆና ተሰጥታለች ለሚመኩባት። በልቼ ጠጥቼ የምረካብሽ ጎጆ ማረፊያዬ ማርያም አንቺ ነሽ። ደስ ይበለን በጣም ደስ ይበለን በረከቱን ለእኛ ስላደለን ጻድቃን በቤቴ ናመልማለ ሲና የሕዝቅኤል ደጃፍ የሙሴ ደመና የተዋበች ዕንቁ የደጎች አዝመራ የማኅፀንሽ ፍሬ በሕይወታችን በራ። ደስ ይበለን ደስ ይበለን በጣም ደስ ይበለን በጣም ደስ ይበለን በረከቱን ለእኛ ስላደለን። ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም። እጃችሁን አጨብጭቡ። የእግዚአብሔር ወልድ እናት የመድኃኔዓለም ማርያም ነይ ነይ ቤዛዊተ ዓለም ስተክዝ ማረፊያ መጽናኛዬ ነሽ፣ ስተክዝ ማረፊያ መጽናኛዬ ነሽ፣ እጠለላለሁ በአማረው ቤትሽ። ነይ ነይ እምዬ ማርያም ማርያም ነይ ነይ ቤዛዊተ ዓለም መመኪያ ነሽና ለፍጥረት ዓለም ማርያም ነይ ነይ ቤዛዊተ ዓለም ማን ብዬ ልጥራው ስምህን? ማን ብዬ ላንሳው ስምህን? አማኑኤል ልበልሃ፣ መድኃኔዓለም ልበልሃ፣ ጌታ ላንሳው ስምሽን ድንግል ማርያም፣ ድንግል ማርያም ልበልሻ፣ የሁላችን እናታችን አንቺ ነሻ። የምትወዷት አጨብጭቡ፣ የምትወዷት እልል በሉ። ድንግል ማርያም እናታችን አማላጅ ነሽ ለሁላችን። ማን ብዬ ልጥራው ዮሐንስ፣ ማን ብዬ ልጥራው መጥምቁን? ዮሐንስ፣ ዮሐንስ ልበልሃ፣ በጸበል ተፈውሼ ይኸው ቆምኩኝ ድኛለሁ። ማን ብዬ ልጥራው ስምህን?
ዮሐንስ ልበልሃ፣ የዚህ ሁሉ አባት ነሃ፣ የዚህ ሁሉ አባት ነሃ። የታል የታል ልጃቸው፣ የታል ልጃቸው? እጃችሁ ለመጥምቁ ያላቸው የታል ልጃችሁ? እጃችሁ የታል የታል እልልታ፣ የታል እልልታ? ለመጥምቁ ቢገባው የታል እልልታ? እልልታ። ዮሐንስ መጣ ከበረሃ፣ ዮሐንስ መጣ ከበረሃ፣ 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 ብርሃንን ያበራ፣ ለምጻሞችን ያነጻ፣ አለን አለን አባቴ፣ አለን አባቴ። ዮሐንስ ነው በእውነት፣ አለን አባቴ። እኔስ መጥምቁን ወደዋለሁ፣ እኔስ መጥምቁን ወደዋለሁ። ትወደዋለህ፣ ትወደዋለህ፣ የወደድከው አጨብጭባ፣ የወደድሽው እልል በያ። ዮሐንስ መጣ ከበረሃ፣ ዮሐንስ መጣ ከበረሃ፣ ዮሐንስ መጣ ከበረሃ፣ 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 ብርሃንን ያበራ፣ ለምጻሞችን ያነጻ፣ እዩት እዩት ሲያምር፣ እዩት ሲያምር፣ የመጥምቁን ደብር እዩት ሲያምር፣ እዩት እዩት ሲያምር፣ እጃችሁ እዩት ሲያምር፣ የመድኑን ደብር እዩት ሲያምር፣ አለን አለን አባቴ፣ አለን አባቴ። ዮሐንስ ነው እውነት፣ አለን አባቴ። ዓይኔ ነህና ብርሃኔ፣ ዓይኔ ነህና ብርሃኔ፣ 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 ዮሐንስ ሆይ አንተ ለኔ፣ መጥምቅዬ አንተ ለኔ፣ ዮሐንስ ሆይ አንተ ለኔ፣ ዮሐንስ ሆይ አንተ ለኔ፣ መጥምቅዬ አንተ ለኔ፣ ያላጨበጨበ ያላለ ደስደስ፣ ያላጨበጨበ ያላለ ደስደስ፣ መጥምቁ ዮሐንስ ልቡን ይመልስ። ነይ ነይ እምዬ ማርያም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊት የባለ ወልድ እናት የመድኃኔዓለም፣ ነይ ነይ ቤዛዊት። ዮሐንስ ሲነሳ እጁን ያላነሳ፣ መጥምቁ ሲነሳ እጁን ያላነሳ፣ ዮሐንስ ሲነሳ እጁን ያላነሳ፣ መጥምቁ ሲነሳ እጁን ያላነሳ፣ ነይ ነይ እምዬ ማርያም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊት የባለ ወልድ እናት የመድኃኔዓለም።
እልል ብላችሁ እግዚአብሔርን አመስግኑ። እልል በሉ፣ እልል በሉ።
ታቦታተ ሕጉ ዑደት አድርገው ወደ አውደ ምሕረቱ እየመጡ ነውና ሁላችሁም በያላችሁበት ሆናችሁ እልል እያላችሁ እግዚአብሔርን አመስግኑ። እናቱ የጠፋችባት ልጅ እዚህ ጋር አውደ ምሕረቱ ላይ ያለችና እባካችሁ ልጆቻችሁን ተቆጣጠሩ። እዚህ አውደ ምሕረት ያለችውን ልጅ መታችሁ ውሰዱ። ቱታ ሱሪ የለበሰች ከላይ አረንጓዴ ነገር የለበሰች ልጅ ቦታውን ሰፋ ሰፋ አድርጎ ከአውደ ምሕረቱ ትንሽ ወደ ኋላ ሊቃውንቱ አውደ ምሕረት ላይ እባካችሁ ብዙ እንግዶች ስላሉ እባካችሁ ውረዱልን እያሉ ነው። አውደ ምሕረቱ ላይ ያላችሁ ብዙ እንግዶች ስላሉብን አውደ ምሕረቱን ለቀቅ አድርጉላቸው። አውደ ምሕረቱን
ታምራተ ዮሐንስ ዕውራን ይርእዩ ወስሙማን ይሰምዑ እለ ለምጽ ይነጽሑ እለ መጹ ኀቤሁ ዕውራን ይርእዩ ወስሙማን ይሰምዑ እለ ለምጽ ይነጽሑ እለ መጹ ኀቤሁ። ያማልደናል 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 ዮሐንስ ዮሐንስ ዘዘካርያስ ዮሐንስ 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 ዘዘካርያስ ዮሐንስ ዮሐንስ ዘዘካርያስ እንደ ዮሐንስ እንደ ዮሐንስ እንደ ዮሐንስ አጽናነኛን እንደ ዮሐንስ እንደ ዮሐንስ እንደ ዮሐንስ አጽናነኛን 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 በእምነታችን አጽናነኛን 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 በእምነታችን ዜናህን በመስማት ወደ አንተ መጣን። ዜናህን ለመስማት ወደ አንተ መጣን። ዮሐንስ ሰማዕት አማልን ዮሐንስ ሰማዕት አማልን ዮሐንስ ሰማዕት አማልን ዮሐንስ ሰማዕት አማልን ዜናህን በመስማት ወደ አንተ መጣን። ዜናህን ለመስማት ወደ አንተ መጣን። ዮሐንስ ሰማዕት አማልን ዮሐንስ ሰማዕት ዮሐንስ ሰማዕት አማልን ዮሐንስ ሰማዕት አማልን ዜናህን ለመስማት ወደ አንተ መጣን። ዜናህን ለመስማት ወደ አንተ መጣን። ዮሐንስ ሰማዕት።
ውድ ቤተሰቦች እንግዲህ በዚህ መልኩ መርሃ ግብሩ ሲከናወን ቆይቶ ብፁዓን አባቶች ተባርከን ታቦታቱን ባርከውን በዚህ መልኩ ሁሉም ነገር ተከናውኖ አባቶች ዝማሬ አቅርበው ደቀ መዛሙርትም በዚህ መልኩ ዝማሬ አቅርበው መዘምራን ሕዝበ ክርስቲያኑ በዚህ መልኩ ድምቅ ባለ ሁኔታ ሲያከብር ውሏል። የመጥምቀ መለኮት በረከት ረድኤት አይለየን። እግዚአብሔር ጠብቆና መግቦ ለዚህ ቀን አድርሶ ይህን በረከት እንድንካፈል ስላደረገን ክብር ምስጋና ውዳሴ ይገባዋል። ያመሰ ይበለን። ቸር እንቆይ።
የተዘጋጀላችሁ ወንበር አለ። እዚህ ጋር ያላችሁት ሁላችሁም ውረዱ። አንድ መስቀል።